ለምሳሌ በአብ ልብነት አብ ለራሱ ልብ ነው፣ ለወልድና ለመንፈስ ቅዱስም ልባቸው ነው፣ እውቀታቸው ነው ይባላል ማለት ነው። እሺ፣ በአብ ልብነት አብም ራሱ ያውቃል፣ ወልድም ያውቃል፣ መንፈስ ቅዱስም ያውቃል እንላለን። ወልድ ደግሞ ለራሱ ቃል ነው። በራሱ ቃልነት ወልድም ይናገራል፣ አብም ይናገራል፣ መንፈስ ቅዱስም ይናገራል ማለት ነው። መንፈስ ቅዱስ ለራሱ ሕይወት ነው። በወልድ ሕይወት በመንፈስ ቅዱስ ሕይወትነት ወይም እስትንፋስነት አብም ሕያው ነው፣ ወልድም ሕያው ነው ማለት ነው። ኩነት ማለት ይሄ ነው። ልክ አሁን ነፍስሽ ተናጋሪ ናት፣ አዋቂ ናት። ከዛስ ሕያው ናት አላልንም?
አዎ ብለናል።
አሁን የምናገረው በስጋዬ ነው በነፍሴ ነው? መናገር የምን ባህሪ ነው? የስጋ የነፍስ?
ተዋህዶ ነው።
አሁን ተዋህዶ ነው አይደለ? ግን ከሞት በኋላ መናገር ይቆማል እንዴ?
አይቆምም።
አይቆምም። በሰማይ እናመሰግናለን እንዴ? አይደል? በሰማይ የምናመሰግነው ምናችን ናት የምናመሰግነው እግዚአብሔር? ስጋችን ወይስ ነፍሳችን?
ነፍሳችን።
ነፍስ። ስለዚህ አሁን የምናገረው የማስበው ያው መሆኑ ሁሉ በምን ነው ማለት ነው? በነፍሴ ማለት ነው አይደል? ነፍስ ደግሞ ምን አላት? አዋቂ ናት፣ ትናገራለች። አዋቂ ናት፣ ታስባለች፣ ትናገራለች እና ደግሞ ህያዊት ናት ማለት ነው። አሁን በደንብ ጥያቄ ስም እየጨረስኩኝ ነው። ለምሳሌ ነፍስ ሳትናገር ህያዊት ናት ማለት ትችላለሽ? አለሽ እህቴ? አለሽ? ተቋረጥኩ ወይስ?
አይ ከሷ መሰለኝ። ፌበን አለሽ?
ይቅር
Earphone ሽን ንቂው እስቲ። ስራ መጥቶባት ይሆናል።
እሺ mute ላድርግሽና earphone ሽን አስተካክዪ። ኦ ይቅርታ፣ mute ሽን ክፈቺና አውሪ።
አዎ ስራ መጥቶባት ይሆናል። ስራ መጥቶብሻል እንዴ? No, አይ በደንብ ተረጋግተሽ እንድትሰሚኝ በኋላ ይሻላል። ስትረጋጊ ችግር የለውም። ምንም አትጨናነቂ። ስራ ከመጣብሽ ማዳም መታ ከሆነም ወደ ስራሽ አተኩሪ፣ ችግር የለውም። ድጋሚ ያገኝ ነው። ወደ መጽሐፍ ቅዱሱ ላምጣውና በደንብ ላብራራላችሁ። እንግዲህ አንደኛው መዝሙረ ዳዊት ነው። መዝሙረ ዳዊት መዝሙር 33 ቁጥር 6 ላይ ሰማያት በእግዚአብሔር ቃል ጸኑ። በደንብ ስሙኝ። ሰማያት በእግዚአብሔር ቃል ጸኑ፣ ሰራዊቶቻቸው ሙሉ በአፉ እስትንፋስ ይላል። ምንድን ነው? ቃል የሚል አለ አይደለ? ቃል የሚል አለ። በእግዚአብሔር ቃል ጸኑ፣ ሰማያት በእግዚአብሔር ቃል ጸኑ፣ በእግዚአብሔር ቃል ጸኑ፣ ተፈጠሩ ማለት ነው። ሰማያት ምድር ሁሉ በቃሉ ተፈጠሩ ማለት ነው። በእግዚአብሔር ቃል ተፈጠሩ። ስለዚህ የእግዚአብሔር ቃሉ ፈጣሪ ነው ማለት ቃሉ ወልድ ይባላል። አያችሁ፣ ወልድ ፈጣሪ ነው፣ አብም ፈጣሪ ነው። አብ በልጁ ዓለማትን ፈጠረ። ስለዚህ አብ የፈጠረውን ወልድ ያውቃል። አብ ሊፈጥር የወደደውን ወልድም ያውቃል። ስለዚህ ወልድም ይፈጥራል ማለት ነው። አያችሁ፣ ስለዚህ አብ አዋቂ ነው። አብ ልብ ነው። በአብ ልብነት የታሰበው በወልድም ትታወቃለች፣ በመንፈስ ቅዱስም ትታወቃለች። አብ ለብቻው አይደለም አዋቂነቱ፣ አብ ለብቻው አይደለም ተናጋሪነቱ፣ አብ ለብቻው አይደለም ዘላለማዊነቱ። Okay። ስለዚህ ሰማያት በእግዚአብሔር ቃል ጸኑ፣ ተፈጠሩ። በእግዚአብሔር ቃል፣ እግዚአብሔር ሲል እዚህ ጋር አብን ያመጣል፣ ቃል ሲል ደግሞ ወልድን ያመጣል፣ አካላዊ ቃል። ከዛ ሰራዊቶቻቸው ሙሉ በአፉ እስትንፋስ ይለዋል። መንፈስ ቅዱስን የእግዚአብሔር እስትንፋስ ብሎ ደግሞ ያስቀምጠዋል። እግዚአብሔር ሕያው ነው። እግዚአብሔር ተናጋሪ ነው።
እግር ለእግር የተከታተላችሁ ከኔ ጋር ዋላችሁ፣ እናንተ ሐዋርያትስ ማን ነው የምትሉኝ አለ። ቅዱስ ጴጥሮስን አለ አንተማ የሕያው እግዚአብሔር ልጅ ነህ አለ። አየህ፣ እያየው እኮ ነው ክርስቶስን አንተማ እያለ የሕያው እግዚአብሔር ልጅ ነህ። ስለዚህ ኢየሱስ ክርስቶስ ራሱን የሰው ልጅ ማን ብሎ ቢጠይቅ ደግሞ ብሎ መለሰ፣ አንተማ የሕያው እግዚአብሔር ልጅ ነህ ብሎ መለሰ። ወልደ እግዚአብሔር ወልደ ማርያም ነህ አለው። አየህ፣ ስለዚህ ወልደ ማርያም በመሆኑ ሰው ሰው ሆነ እንላለን። ሰውነትን ገንዘቡ አደረገ፣ ስጋን ገንዘቡ አደረገ። የፍጡርን ስጋ የፍጡርን አካል በውዳሴ ማርያማችን ላይ የተገዥን ነፍስ አርያ የተገዥን አካል አካሉ አደረገ ይላል። አርያ ነሳ፣ ባህሪን ነሳ፣ አካልን ነሳ ይላል ውዳሴ ማርያማችን ላይ። ስለዚህ ምን ተባለ ጌታ? ሰው። ታዲያ ሰው ብቻ ነው? አይደለም። እርሱ ደግሞ ምንድን ነው? ፈጣሪ ነው። ድንግል ማርያም ምን አለች? የማኅፀኗን ፍሬ አምላኬ አለች እኮ። ነፍሴ በአምላኬ በመድኃኒቴ ደስ ይላታል አለች። አምላኬ ትሏለች እኮ ልጇን። ስለዚህ ድንግል ፈጣሪዋን ወለደችው፣ እርሱም የፈጠረውን ስጋ እንላለን እኮ። ድንግል ፈጣሪዋን ወለደችው፣ እርሱም የፈጠረውን ስጋ ተዋህደ እንላለን። አየው፣ ፈጣሪዋን ወለደችው፣ የፈጠረውን ስጋ ደግሞ ገንዘቡ አደረገ። ስለዚህ ኢየሱስ ክርስቶስ ፍጡር ፈጣሪ የሚለው ሲብራራ ትርጉሙ ይሄ ነው። አባቶቻችን ፍጡር ፈጣሪ የሚለውን ሲያስቀምጡት በዚህ የተነሳ ነው፣ ሲረቱ መናፍቃንን። ስለዚህ ገብታችሁ ማንበብ አለባችሁ። ምንም የተለየ ወንድሞቻችንን ጠጋ ብላችሁ ቅድም እንዳልኩት ፕሮቴስታንቱ ዓለም ጴንጤ ዓለም ለራሱ በሚመቸው መልኩ ቆራርጦ፣ ሙስሊሙን በሚመቸው ቦታ ቆራርጦ ስለሚያቀርብላችሁ ነው እንጂ ገብታችሁ ሃይማኖተ አበውን ብታነቡ እና ወንድሞቻችን የሚይዛችሁ ምን ማለት ነው እስቲ ፍጡር ፈጣሪ ብትሏቸው እኔ ይሄን ያልኩትን የሚደግሙላችሁ። ስለዚህ ኢየሱስ ክርስቶስ የባሪያን መልክ ያዘ ምን ማለት ነው? ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ለምሳሌ ይሄን ተናግሬ ላቁም። ለምሳሌ ቅዱስ ጴጥሮስ ምን አለ? በስጋው ሞተ አለ። በስጋው ሞተ፣ በነፍሱ በመንፈሱ ግን ሕያው ነው አለ። በምትለያት በስጋው ሞተ። ማን ተገረፈ? በመለኮት በስጋው እንላለን። ማን ተጠማ? መለኮት በስጋ እንላለን። አየው፣ ለይተን አናወራም፣ እኛ ነጣጥለን አናወራም። ስለዚህ ኢየሱስ ክርስቶስ ፍጡር ፈጣሪ፣ እርሱ ፈጣሪ ሆኖ ምን ሆነ? ሰው ሆነ ስንል ማለት ነው። እርሱ ፈጣሪ ሆኖ ምን ሆነ? በስጋ ማርያም ተገለጠ ስንል በፍጡር ስጋ ተገለጠ። ፍጡሩ ማናት? ድንግል ማርያም። ከስጋዋ ስጋ ስለነሳ እርሱ ሰው ተባለ። ስለዚህ በስጋ ማርያም ታየ፣ በፍጡር ስጋ ፈጣሪ ታየ እንላለን ማለት ነው። አየው፣ በፍጡር ስጋ ፈጣሪ ታየ። ለምን? የሚሳነው የለም። ለምን? ይህን ወደደ፣ ሰው ሊሆን ወደደ። ሰው ሲሆን ደግሞ ፍጹም ሰው ነው የሆነው። ስለዚህ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚለውን ተዋህዶ በተዓቅቦ የሚለውን ትምህርት በደንብ አድርጎ የሚያብራራል ነው እና recommend ማድረጋችሁ ሙሉን ገብታችሁ እንድታነቡ ሃይማኖተ አበውን። አሁን ያሬድ አለው አለ አይደል? Okay። ከዛ ሃይማኖተ አበው ይላል። ሃይማኖተ አበውን ገብታችሁ አንብቡ። ሃይማኖተ አበውን ገብታችሁ ስታነቡ በጣም ብዙ ውብ የሆነ አሃ ለካ እንዲህ ማለት ነው ትርጉሙ፣ አሃ ለካ አባቶቻችን ይሄን ሲናገሩ ይሄ ምንፍቅና ተነስቶ ነው አሃ እያላችሁ ትሄዳላችሁ ማለት ነው። የነ አርዮስ የነ ንስጥሮስ ምንፍቅናዎች የተነሱ ነበሩና ወልድ ፍጡር ነው፣ መንፈስ ቅዱስ ሕጹጽ ነው የሚል አለ። ድንግል ማርያም ወላዲተ አምላክ አትባልም ወላዲተ ሰብ ናት የሚልም ምንፍቅና ነበር። ብዙ ብዙ ምንፍቅናዎች ለዛ መልስ የሰጡበት ክፍል ነው እና በዚህ ተረዱት ወንድሜ፣ መልሼልሃለሁ።
አዎ ተመልሶልኛል። አመሰግናለሁኝ። እሺ ቃሎች ያሰማል።
አሜን አሜን። በርታ ወንድም አለም። እሺ አጉ ነው የሚለው።
አዎ አጉ ነው የሚለው።
እሺ ከሙሉ ወንጌል ነኝ አልከኝ።
አዎ አንድ ውስጥ የሆነች ጥያቄ ስላለችኝ እሷ አልጠይቅም፣ ብዙም ሰዓት አልይዝም።
እሺ።
ሉቃስ 1 ላይ ያለው ምዕራፍ 28 ላይ ያለው ቃል።
ምን የሚለው?
ሉቃስ 1 ላይ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ያለው ጸጋን የተሞላሽ የሚለውን፣ ጸጋም የተሞላሽ የምትለዋ ትንሽ ነገር እንድትለኝ ፈልጌ ነው። ከአዳምና ከሔዋን የተነሳው ጸጋ እሱ ነው አይደል? ጸጋ የሚባለው ብዙ ጥያቄ ስለፈጠረብኝ እሷን ብቻ እንድታብራራልኝ ፈልጌ ነው። ከሔዋን ከአዳም የተነሳው ጸጋ ነው አይደል? እሷን ጸጋን የተሞላሽ የተባለችው እና ክርስቶስን ከመውለዷ በፊት ነው አይደለ?
አዎ መልካም። በቃ እሺ ልመልስልህ። እንግዲህ እኛ ምን እናምናለን መሰለህ፣ ድንግል ማርያም ለዚህ ክብር አስቀድማ የተመረጠች የታጨች በእግዚአብሔር ወይም በስላሴ ዘንድ የታሰበች አስቀድማ እግዚአብሔር ለዚህ purpose ለዚህ ዓላማ የጠበቃት ያነጻት የቀደሳት ልዩ እናት ናት፣ ልዩ ሰው ናት ብለን እናምናለን። ሰው ናት ግን ልዩ ናት ብለን እናምናለን። ልዩ ከሚያደርጋት አንዱ ይሄ ምንድነው? የአምላክን ቃል ወይም አካላዊ ቃልን ወይም የአብን ቃል ለመቀበል በተገባ የተገኘች ስለሆነች መልአኩ መጥቶ መጀመሪያ የነገራት confirm ያደረገው ይሄን ነው። ስለዚህ ምን አላት? ጸጋን የሞላብሽ ሆይ። አሁን ያው መጀመሪያ ሲጀምር ምንድን ያለው መጥቶ ደስ ይበልሽ አለ። እነዚህም ላብራር፣ ሶስቱን ላብራርና more ይገባል። አሁን ደስ ይበልሽ አለ። ደስ ይበልሽ ሲል ገና እኮ አልነገራትም። አስተውለው፣ ገና አልነገራትም። ምን ይዞ እንደመጣም ገና ድንግል ማርያም አታውቅም። ግን እሱ ግን ይዞ የመጣው ነገር ያውቋል። አየህ፣ ይዞ የመጣው ነገር የሚገርም የምስራች ለማንም የማይደረግ የራሱ የአምላኩን ነገር አምላኩ እንደሚወለድ ይነግራት ስለመጣ ምን አለ ሲጀምር፣ ገና ሲጀምር ደስ ይበልሽ፣ ደስ ይበልሽ የሚለው ንግግር ውስጥ ክብሯን ታያለህ። የተገባት የተሰጣት ነገር አለ፣ እሷ ገና የማታውቀው ግን ደግሞ ገብርኤል የሚያውቀው ልዩ የሆነ የአምላኩን መወለድ ሊያበስር ነው ራሱ ገብርኤል። ስለዚህ ሲጀምር ገና ምን አለ? ደስ ይበልሽ አለ። መመረጧን ታያለህ። ይሄ ልዩ የሆነ ጸጋ ይዞ እንደመጣ ታያለህ። ከዛ ደስ ይበልሽ፣ ከዛ ደግሞ ቀጥሎ ጸጋን የመላብሽ ወይ ደግሞ አለ። አየህ፣ ይሄ እንግዲህ ምንድነው የሚያሳይህ? ጌታን ከመጸነሱ አካላዊ ቃል በማህፀኗ ከማደሩ በፊት አስቀድማ አንደኛ ለዚህ purpose የተለየች የተዘጋጀች የእግዚአብሔር ምርጡ እንደሆነች ታያለህ። አንድ ሁለተኛ ደግሞ ቅድም እንዳልከው በብሉይ ኪዳን ጸጋ እግዚአብሔር በተለይ የእግዚአብሔር ጸጋ እንዳልከው ልክ እንትን ማለት ኢሳያስ እንዳለው ነው። ጽድቃችን ሁሉ የመርገም ጨርቅ ሆነብን እንዳለ ነው። በቃ ጽድቅ እኮ ይሰራል፣ ጸጋ እግዚአብሔር አለ፣ ግን ምንም ተስፋ የሚሰጣቸው ነገር የለም። ለዚህ ነው አቤቱ እባክህ ቀኝህን ላክ ከሰማይ ወርደህ አድነን እያሉ የሚጸልዩት እኮ ለዛ ነው። ጸጋ የሚያድነው ጸጋ የለም። አየህ፣ ለዘላለም ሕይወት የሚያሰጠው እርቅን የሚያመጣው ገነትን የሚያስከፍተው የተዘጋውን የሚያስከፍተው ወደ ሲኦል የማያወርደው ያ ጸጋ አልነበረም። ስለዚህ ጸጋን የመላብሽ ሆይ ሲል የተለየው ጸጋ ለእሷ ብቻ የተሰጠው ጸጋ አንድም ጸጋን ሁሉ የሚሰጥ አምላክ የጸጋ ሁሉ ምንጭ የጸጋ ሁሉ ባለቤት የሆነ አምላክ ከእርሷ ሊወለድ ነውና በስጋ ጸጋን የመላብሽ ተባለች። ወደፊትም ወደኋላም ያለ ነው የሚነግረን፣ ወደፊትም ወደኋላ። ምክንያቱም ከጌታ በማህፀኗ ማደር በአካላዊ ቃል በማህፀኗ ሲያድር ያ ጸጋ አልተለያትም። ምክንያቱም የጸጋ አምላክ ነው በማህፀኗ ያደረው። ስለዚህ ጸጋ ሁሉ የሚሰጥ የጸጋ ሁሉ ባለቤት ነው በማህፀኗ ያደረው። ስለዚህ ጸጋን የመላብሽ ሲል ያ የራቀው የነበረው ያ ጠፍቶ የነበረው ያ ልክ እንዳልከው ቅድም ከአዳምና ከሔዋን በመታለፋቸው ምክንያት ተነስቶ የነበረው ያ ክብር ያ ጸጋ ጸጋን የመላብሽ አላት። ከዛስ ጸጋን የመላብሽ ሆይ ከሴቶች ሁሉ ተለይተሽ ከሴቶች መካከል ሁሉ ተለይተሽ አንቺ ተባረክሽ ነሽ አላት ማለት ነው። ከዛ ደግሞ የማህፀንሽን ፍሬ ብሩክ ነው፣ ጸጋን የመላብሽ ሆይ ደስ ይበልሽ አላት። ስለዚህ ጸጋን የመላብሽ የሚለው ጌታን ከመጸነሷ በፊት ነው። እንዳልኩ ደግሞ ንጽህናዋን ያሳያል። የአካላዊ ቃልን የአብን ቃል ለመቀበል በተገባ የተገኘች እንደሆነች ያሳያል። አንድም አስቀድሞ ለዚህ ጸጋ የተመረጠች የተለየች እናት መሆኗን ያሳያል። አስቀድሞ ደግሞ እግዚአብሔር በእርሷ ላይ ያደረገውን ድንቅ ዓላማ ለእሷ በእሷ ሊገልጥ የፈለገውን ድንቅ ዓላማ ለእሷ የተሰጣትን ድንቅ ጸጋ ለማንም የማይሰጥ የጸጋ ሁሉ ባለቤት የሆነ ከእርሷ እንደሚወለድ የሚያሳይ ክፍል ነው። መልሼልህ ከሆነ።
መልሰልኛል። አመሰግናለሁ። እንዲሁ ጥያቄ በጣም ረዥም ጊዜ ነው የምከታተላችሁ። ብዙ መጠየቅ አልወድም። ሌሎች ከሚጠይቁት ነው የምማረውና ይሄ ግን ያው ትንሽ ያለውበት ቦታ ላይ ሙግት ስለፈጠረ ጥያቄ አንስቼ እንዲሁ ለማወቅ ያክል ነው የጠየቅኩ። አመሰግናለሁ።
ችግር የለውም፣ ችግር የለውም። እሺ እኔም አመሰግናለሁ ስላዳመጥከኝ። እሺ ማማዬ።
እንዴት ነሽ? ድምጻችሁን አሰሙ። እኔ ብቻ ወራው ይቅር በሉኝ እንግዲህ።
ሰላም ዲያቆን፣ እንዴት ናችሁ? ሁላችሁም እንዴት አደርክ ዲያቆን? ወይም ደግሞ አንተ እንዴት
እንዴት ልታደር ነው? የት ልታደር ነው?
እንቅልፍ ነሳን።
አረ ችግር የለውም ማማዬ፣ ደህና ነኝ እግዚአብሔር ይመስገን። እንዴት ነሽ? ተጠፋፋን አይደል? እና አንቺ ግን
ቦቲም ቀየርክ። እኔ በዛ ሞክራለሁ
የለኝም።
Okay፣ አጥፍተህ ነው?
አልሰራልኝ።
ኦ በቃ ቴሌግራም አወራለሁ። ዲያቆን እንትን ይሄ የአለቃ ኪዳነ ወልዴ በመዝገበ ቃላቱ ላይ ጰራቅሊጦስ ኪዳነ ወልድ፣ ኪዳነ ወልዴ ነው አይደል የሚባለው?
ኪዳነ ወልድ ኪዳነ ወልድ ኪዳነ ወልድ ክፍሌ።
Okay፣ ኪዳነ ወልድ ኦርቶዶክስ ነው። ኦርቶዶክስ አይደለም።
አለቃ ኪዳነ ወልድ ኦርቶዶክስ አይደሉም ያለው ማን ነው?
ክርስቶስ በጸጋ ነው አምላክነትን ያገኘው የሚል እምነት ነው ያላቸው።
ሌላ እንዲያውኑ ራሳቸው ናቸው።
Post ላይ በራሱ ፌስቡክ ላይም ተጠንቀቁ ምናምን ተብሎ ተፖስቷልም እና መዝገበ ቃላቱ ላይ ነው እኔ ዋናው እንትኔ መዝገበ ቃላቱ ላይ ጰራቅሊጦስ የሚለውን አስታራቂ፣ አማላጅ፣ ጠበቃ እና አፍ ብሎ ነው የፈታው። እና አሁን ይሄ የወሂድ መጽሐፍ አዲሱ መጽሐፍ ላይ አለቃ ኪዳነ ወልዴ ወልድ ነው ጰራቅሊጦስ የሚለውን አፍ ብሎ ፈቶታል። አፍ ማለት ደግሞ ለምሳሌ አለ ሙሴ ኮልታፋ ስለነበረ አሮን ይናገርለት ነበር እና ነብይ ነው አሮን ጰራቅሊጦስ ተብሏል። ስለዚህ ነብያችንም በዚህ ጋር አጽናኝ መንፈስ ይልክላችኋለሁ ብሎ ስለ ጰራቅሊጦስ ሲናገር ክርስቶስ ማለት ነው ዮሐንስ ወንጌል ላይ ስለ ነብያችን ነው። ሙሴ አሮን ነብይ ከተባለ ነብያችንም ነብይ ነው ብሎ ነበረ እንትን ያለው። ሳየው ግን አፍ ብሎ ነው የተረጎመው እንጂ ነብይ ብሎ አልተረጎመውም አለቃ ኪዳነ ወልድ።
Okay፣ ሌዮና
እልክልሃለሁ መዝገበ ቃላት።
ላኪልኝ። በቃ ጥሩ እንትኑ አለኝ፣ መዝገበ ቃላታቸው አለኝ። ሌዮና የወሂድን መጽሐፍ እኮ ደርሶኛል፣ ግን ጊዜ አጣው ለማየት እና አየዋለሁ። ችግር የለውም። እሺ ማማዬ፣ አሪፍ ጥቆማ ነው። የእሳቸውንም በደንብ አጣራና ከምን አንጻር ምን ተፈጥሮ እንደሆነ እሱንም አያለው። እኔ ፌስቡክ የለኝም። እኔ ወደ 4-5 ዓመት ሆነኝና ብዙ ይሄን አልከታተልም፣ ግን እጠይቃለሁ። ያለውን ነገር አሳውቃችኋለሁ። ሁላችሁም ችግር የለውም። አሪፍ ጥቆማ ነው።
እሺ ዲያቆን፣ አይ ሙሴ ኮልታፋ ስለነበር አሮን ከተናገረለት አላህ ኮልታፋ ሆኖ ነው ወይ መሐመድ የሚናገርለት የሚለውንም እኔ ጥያቄ አለኝ ለወሂድ።
አዎ ጥሩ ጥያቄ ነው ማማዬ። እስቲ ጥሩ እኔ ያለውን በእኛ በኩል ያለውን አይና አሳውቅሻለሁ፣ አሳውቃችኋለሁ ሁላችሁም ስለሚጠቅም ማለት ነው። ችግር የለውም።
መዝሙር፣ እኔን ከዚህ ጋር በተያያዘ አንድ ጥያቄ ልጠይቅህ ነኝ።
እሺ።
መንፈስ እኔ ጌታን በጣም ትቼ ነበረ መጠየቅ እና ለዚህ መልስ እኔም ስላጣውለት ነውና ያው መልስልኝ።
እሺ።
ስለ ዳግም ትንሣኤ የሚናገረው ለዮሐንስ ወንጌል ምዕራፍ 20 ላይ ማለት ነው። መንፈስ ቅዱስ መቼ ነው ለሐዋርያት የወረደው? በበዓለ 50 አይደል?
ጥያቄሽን ጨርሽ። ቆይ።
እና እዛ ጋር መንፈስ ቅዱስ እፍ አለባቸው የሚለው ጋር ማለት ነው። እሱ ጋር ጥያቄ ነበረኝ።
ጸጋ ሰጣቸው።
ማንበብ የምችሉ ነቡልኝ።
ችግር የለውም።
እና እሱን አስረዳኝ እስኪ።
እኮ ላስረዳሽ። እሺ፣ እፍ አለባቸው ይላል፣ መንፈስ ቅዱስን ተቀበሉ ይላል አይደል? አይደል? ስለዚህ ቅዱሱን መንፈስ ተቀበሉ፣ መንፈስ ቅዱስን ተቀበሉ ሲል ማለት ነው መንፈስ ቅዱስን ተቀበሉ እውነት ነው። ግን መንፈስ ቅዱስን ተቀበሉ አሁን በሐዋርያት ሥራ ምዕራፍ 2 ላይ ያለው በደንብ ስሚኝ። እዛ ላይ መንፈስ ቅዱስን ተቀበሉ ብሎ ከዛስ ምን ምን ነበር ሲያደርጉ የነበረው? አጋንንትን ሲፈውሱ፣ ብዙ ነገር ሲያደርጉ፣ ሲያስተምሩ፣ ምን ሲሉ ቅዱሱን መንፈስ። አሁን የክርስቶስ መንፈስ ቅዱስ ነው አይደለ? ቅዱስ የሆነ መንፈስ ቅድም እንዳልኩት አንዱ በአንዱ ህላዌ ነው፣ አንዱ በአንዱ ህልው ነው ብለን እናምናለን ብዬሻለሁ። ስለዚህ ለምሳሌ ከአብ የሚወጣው እምልክላችሁ መንፈስ ቅዱስ ይላል እኮ ጌታ። ስለዚህ መንፈስ ቅዱስ ወልድ ምን አደረገ ማለት ነው? ለሐዋርያቱ ስልጣን በሰጠ ጊዜ ሰማያዊት የሆነ ስልጣን እንደሰጣቸው፣ ጸጋን እንደሰጣቸው፣ okay፣ ሰማያዊት ከሰማይ የሆነችን ቅዱሱን የእግዚአብሔር መንፈስ፣ ምክንያቱም ጸጋ የተሰጣቸው የመስበክ፣ የማስተማር፣ የመጽሐፍ ቅዱስ ሚላል መንፈስ ቅዱስ ልዩ ልዩ ጸጋ ይሰጣል አይደል? አንድ መንፈስ ቅዱስ አለ። ለአንዱ የመስበክ፣ ለአንዱ የመዘመር፣ ለአንዱ አጋንንት የማውጣት፣ ለአንዱ የማስተማር ልዩ ልዩ ጸጋ መንፈስ ቅዱስ ይሰጣል። መንፈስ ቅዱስ እነዚህን ጸጋ የፍሬ የመንፈስ ቅዱስ ፍሬ የሚባሉት ይሰጣል። መንፈስ ቅዱስ ደግሞ ከወልድ ተለይቶ አያውቅም። አንዱ በአንዱ ምንድን ነው ይሻለሁ? ህሉ ነው ብዬሻለሁ። ስለዚህ በመንፈስ ቅዱስ ያ ጸጋን የሚሰጠውን፣ ያ የተለያየ ጸጋ የሚሰጠውን መንፈስ ቅዱስ ወልድ ሰጣቸው ማለት ነው። ገባሽ? መንፈስ ቅዱስ ከወልድ ተለይቶ አያውቅማ። አብም ከወልድ እንዳልተለየ ሁሉ መንፈስ ቅዱስም ከወልድ ተለይቶ አያውቅም። መንፈስ ቅዱስ ደግሞ ጸጋ ሰጪ ነው። መንፈስ ቅዱስ ደግሞ ጥበብ እውቀትን የሚገልጽ ነው። ስለዚህ ያን ጥበብ ያን እውቀት የሚገልጸው መንፈስ ቅዱስን ምን አላቸው ማለት ነው? ሰጣቸው ማለት ነው። ፈቃዱን የሚያሳይ ነው በነገራችን ላይ፣ okay። የመንፈስ ቅዱስንም ፈቃድ ያሳይሻል፣ የወልድንም ፈቃድ ያሳይሻል። የሐዋርያት ስራ ግን ምንድን ነው የሆነው? የሐዋርያት ስራ በእሳት አምሳል መንፈስ ቅዱስ ራሱ ወረደላቸው። አየሽ፣ ራሱ ልክ አሁን ለምሳሌ ቅዱስ ጳውሎስን ራሱን ያናገረው ማን ነው? ክርስቶስ አይደል? አይደለ? መዲ?
አዎ።
ቅዱስ ጳውሎስን ተገልጦ ያናገረው ማን ነው?
ራሱ።
ራሱ ክርስቶስ። እሺ፣ በሐዋርያቱ ላይ አድሮ ደግሞ የሚናገረው ማን ነው? ራሱ ክርስቶስ አይደል? ሲፈልግ ጌታ በሐዋርያቱ ላይ አድሮ ይናገራል። ሲፈልግ ደግሞ ራሱ ተገልጦ ደግሞ ልክ ቅዱስ ጳውሎስ እንዳናገረው ማለት ነው። እንደዛ አስቢ። መንፈስ ቅዱስ በወልድ መንፈስ ቅዱስን ጥበብን፣ ሚስጥርን፣ ማስተዋልን የሚገልጸው መንፈስ ቅዱስን በመንፈስ ቅዱስን ፍቃድ በወልድም ፍቃድ በአባቱም ፍቃድ መንፈስ ቅዱስን ምን አላቸው? እፍ አለባቸው። መንፈስ ቅዱስ ሕያው ከወልድ ጋር ለዘላለም ያለ ስለሆነ፣ በሐዋርያት ስራ ላይ ያለው ግን ምንድነው? መንፈስ ቅዱስ ራሱ ወረደላቸው። አይሾም? መንፈስ ቅዱስ ራሱ ወረደ። ራሱ መንፈስ ቅዱስ ወርዶ ምን አደረገላቸው? ቋንቋን ይናገሩ ዘንድ ከተሰጣቸው ብዙ ጥበብ አጋንንትን ማውጣት፣ የማቴዎስ ወንጌል ምዕራፍ 10ን ከዚህ ጋር እያዩ ጌታም 12ቱን ሐዋርያት ጠራቸው፣ መረጣቸው። ከዛ ምን አለ? በአጋንንት ላይ፣ በድውያን ላይ፣ በሙታን ላይ ስልጣንን ሰጣቸው ይላል። አጋንንትን እንዲያወጡ፣ ድውያን እንዲፈውሱ፣ ሙታንን እንዲያስነሱ ስልጣንን ሰጣቸው። ይህ ስልጣን የወልድ ብቻ ናት መዴ?
አይደለም።
የመንፈስ ቅዱስም ናት፣ የአብም ናት አይደል? ስለዚህ ሰጪው ማን ነው ሲባል ማን ነው ሰጪው? ራሱ ወልድም ራሱ መንፈስ ቅዱስም ራሱ አብም ማለት ፈቃድ አንዲት ናታ ብለናል። ስለዚህ በሐዋርያት ስራ ላይ ግን ራሱ መንፈስ ቅዱስ ወርዶ ምን አደረገላቸው? ቋንቋን ገለጠላቸው። ብዙ ጸጋ ሰጥቷቸዋል መንፈስ ቅዱስ። የሐዋርያት ስራው ደግሞ purpose ለምንድን ነው የወረደላቸው? ወንጌልን እንዲሰብኩ። አየሽ፣ ወንጌልን ለዓለም ሁሉ እንዲሰብኩ ቋንቋን ገለጠላቸው። በእሳት አምሳል መንፈስ ቅዱስ ሲወርድላቸው የመጀመሪያ ነው። Okay። በንፋህ ግን በክርስቶስ እፍ ማለት ግን መንፈስ ቅዱስን ጸጋ መንፈስ ቅዱስ አግኝተዋል። ጸጋ መንፈስ ቅዱስ ተቀብለዋል። መንፈስ ቅዱስ ደግሞ በእሳት አምሳል ግን የወረደላቸው ለሐዋርያቱ ለመጀመሪያ ጊዜ ነው። የወረደበትም ዓላማ ምንድን ነው? ለእያንዳንዱ ሐዋርያት ምን ሊገልጥ? ቋንቋን ሊገልጥ፣ በየሀገሩ ቋንቋ በየዓለሙ ቋንቋ ሁሉ ምን ሊያደርጉ? እንዲናገሩ፣ በየዓለሙ ቋንቋ ሁሉ እንዲሰብኩ። ምክንያቱም የሚናገሩ ቋንቋ አንድ ነበረ እስከዛ ሳይት ድረስ። እሺ፣ ክርስቶስ እፍ ብሎ የሰጣቸው ስልጣነ ክህነትን ሰጣቸው። ትዝ ይልሽ እንደሆነ ስልጣነ ክህነትን ሰጣቸው። ምን ብሎ? በሰማይ በምድር ያሰራችሁት በሰማይ ታሰረ ይሆናል፣ በምድር የፈታችሁት በሰማይ ተፈታ ይሆናል። ይቺ ስልጣን ደግሞ አንዲት ስልጣን ናት። ከማን የምትገኝ? ከአብም ከወልድም ከመንፈስ ቅዱስም። ይህ ደግሞ የሚሆነው በመንፈስ ቅዱስ ጸጋና ምርጫ ነው አይደለ? አይደል መዲ? ስለዚህ ጸጋ ሰጪ፣ ጥበብ ማስተዋል ሰጪ፣ ክህነትን ሰጪ የሆነው መንፈስ ቅዱስን ኢየሱስ ክርስቶስ በንፋት እፍ ብሎ ይህን ጸጋ ሰጣቸው። በሐዋርያት ሥራ ደግሞ መንፈስ ቅዱስ ደግሞ ራሱ ወርዶ ደግሞ ምን አደረገላቸው? በራሱን ፈቃድ በባህሪ በማን ነው? መንፈስ ቅዱስ በራሱ ፍቃድ፣ በወልድ ፍቃድ፣ በአብም ፍቃድ መንፈስ ቅዱስ ደግሞ ወርዶ አሁን ደግሞ ለየት ያለ ጸጋ ተጨመረላቸው። ምን? የእያንዳንዱን ዓለም ቋንቋ መናገር፣ የሁሉንም ዓለም ቋንቋ መናገር። ምን ለማድረግ? ወንጌልን ደግሞ ለመስበክ። ለምን? ጌታ ምን ብሏል? ሂዱ ወንጌልን ለፍጥረት ሁሉ ንገሩ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸዋል። በዓለም ሁሉ መዞር አለባቸው። በዓለም ሁሉ እንዲዞሩ ደግሞ ምን ያስፈልጋል? አንደኛ ጥብዓት ያስፈልጋል። ይሄ ከፍርሃት ወጥተው ከጥርጥር ወጥተው ጭከና ያስፈልጋል። ጌታ ከተያዘበት ሰዓት ጀምሮ ፈሪዎች ነበሩ። ታውቂያለሽ አይደል? በዝግ ቤት ተደብቆ አይደለ ቁጭ ብለው የነበሩት? ስለዚህ ገና ምን እያደረጉ ነበር? ገና እየጸኑ እየበረቱ ነበር። የሚበረታውና የሚጸናው ደግሞ በመንፈስ ቅዱስ ስጦታ ነው። በመንፈስ ቅዱስ እያደጉ ነው እየመጡ ያሉት። ስለዚህ ክርስቶስ እያስተማረ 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 የመንፈስ ቅዱስን ጸጋ እየሰጣቸው፣ የመንፈስ ቅዱስን ኃይል እየሰጣቸው እየገለጸላቸው፣ ከዛ ክርስቶስ ተያዘ፣ በፈቃዱ ተያዘ። ከእነሱ ሲለይ ፈሪ ሆኑ። ከዛ ደግሞ ተገለጠላቸው፣ ትንሣኤውን አወጀላቸው። ከዛ ደግሞ ከማረጉ በፊት ምን አላቸው? በሉ በኢየሩሳሌም ቆዩ። ምን ለማድረግ ደግሞ ያለው? መንፈስ ቅዱስን እስክትቀበሉ ድረስ። የትኛውን? አንዱ መንፈስ እኮ ነው የሚቀበሉት፣ ግን ልዩ ጸጋ ለማለት ነው። እሺ ልዩ ጸጋ ታገኛላችሁ ከመንፈስ ቅዱስ። ስለዚህ በኢየሩሳሌም ቆዩ። ያ ልዩ ጸጋ የቱ ጸጋ ነው? በዓለም ሁሉ ቋንቋ እንዲናገሩ ደግሞ መንፈስ ቅዱስ ደግሞ ይህን ጥበብ ይህን ጸጋ መንፈስ ቅዱስ በሐዋርያት ስራ ላይ ወረደና በእያንዳንዳቸው ላይ ይህን ጸጋ ይህን ጥበብ ማስተዋል ገለጸላቸው ማለት ነው። ከዛ በኋላ ይሄን ብቻ አይደለም፣ ጨካኝ ሆኖ በነገራችን ላይ በሰማዕትነት ያረፉት ከዛ በኋላ ነው። ጨክነው ሰማዕትነትን ያልፈሩት። ትዝ ይልሽ እንደሆነ ኢየሱስ ክርስቶስ ሲያዝ እኮ ሁሉም ሸሽተዋል አይደል? መንፈስ ቅዱስን እኮ ተቀብለው ነበር እኮ፣ እፍ ብሎ እኮ ምንድነው ጸጋ ሰጥቷቸዋል እኮ። ያ ጸጋ ደግሞ ከመንፈስ ቅዱስ የሚገኝ እኮ ነው። ግን ገና እያደጉ ነው በመንፈስ ቅዱስ፣ ገና እየበረቱ ነው በመንፈስ ቅዱስ። ሲያዝ እኮ ለዛ ነው ብትንትን ያሉት። ከዛስ በኋላ ደግሞ ሲሰቀል ሲያዩትም ፈርተው ቤታቸውን ዘግተው ተቀምጠው ነበር። ዮሐንስ ወንጌል እንደምናነበው ጌታ በዝግ ቤት ገብቶ ሰላም ለእናንተ ብሎ አጸናቸው፣ አበረታቸው፣ ተስፋ ሰጣቸው። ሞታቸውን እንደገደለላቸው ነገራቸው። ዓለምን እንደሚያሸንፉ ያስተማራቸውን ሁሉ እያንዳንዱ ነገር አስታወሳቸው። ትዝ ይላችኋል፣ ትዝ ይላችኋል እያለ ከነሱ ጋር አስተማራቸው ከትንሣኤ በኋላ። ከዛስ ከነሱ ተለየ። በ40ኛው ቀን አረገ ጌታ። ከዛስ በ55ኛው ቀን ከ15 ቀን በኋላ ማለት ነው። ምክንያቱም ከጥቂት ሳምንት ከጥቂት ጊዜ በኋላ ነው ያላቸው ጌታ። ስለዚህ በ55ኛው ቀን ጰራቅሊጦስ መንፈስ ቅዱስን ተቀበሉ። ከዛስ ቋንቋ ተገለጠላቸው። በዓለም ሁሉ እየዞሩ የጌታን ትእዛዝ፣ ያቺ ትእዛዝ ደግሞ የአብም ናት፣ የወልድም ናት፣ የመንፈስ ቅዱስም ናት። ስለዚህ ያን ተቀበሉ። በዓለም ሁሉ እየዞሩ ወንጌልን አስተማሩ። እያንዳንዱ ተገለው ሞቱ ማለት ነው። ፈሪ የነበሩ ጀግና ሆኑ። ተጠራጣሪ የነበሩ በሙሉ እምነት የሚበረቱ ሆኑ። ሞትን የሚፈሩ የሚሸሹ የነበሩ እያንዳንዳቸው በሞት ሞቱ፣ ተገደሉ፣ ሰማዕትነት ተቀበሉ። ይህን ደግሞ የሰጣቸው ጸጋ መንፈስ ቅዱስ ነው ማለት ነው። እና በዚህ ተረጁ መዲ መልሼልሽ ከሆነ።
ስለዚህ ጸጋ መንፈስ ቅዱስን የተቀበሉት ማለት ነው። እንደዛ ነው የሚፈታው።
አዎ ይኸውልሽ መንፈስ ቅዱስ ሁሌም ሐዋርያቱ ለምሳሌ አጋንንትን ሲያወጡ፣ ሙትን ሲያስነሱ፣ ድውይን ሲፈውሱ እኮ ይሄ እኮ ከመንፈስ ቅዱስ የሚገኝ ጸጋ ነው አይደል? አረመዲ ቶሎ መልሽልኝ፣ ሌሊት እየሆነብኝ ነው። አዎ አይደል? ስለዚህ ግን ምን ነበሩ? ገና በመንፈስ ቅዱስ እያደጉ ነበር አይደል? በመንፈስ ቅዱስ ገና እየበረቱ ነበር። ከዛ በኋላስ ጌታ ምን አላቸው? በኢየሩሳሌም ደግሞ ቆዩ ኃይልን እስክታገኙ ድረስ አላቸው አይደል? ኃይልን ከአርያም እስክትቀበሉ አለ። የትኛውን ኃይል? አንደኛ ጨካኝ የሚያደርገውን በእምነት የሚያጸናውን፣ ሁለተኛስ ጥበብ ማስተዋል የሚገልጠውን፣ ቋንቋ የሚገልጠውን ልሳን የሚሰጠውን ማለት ነው። መንፈስ ቅዱስማ ከሐዋርያቱ ጋር ነበረ። ግን ደግሞ በእሳት አምሳል ወርዶ ደግሞ ያዩት ለመጀመሪያ ጊዜ መንፈስ ቅዱስን በርግብ አምሳል ወርዷል። በደመና ተናግሯቸዋል እግዚአብሔር ከሰማይ ሆኖ አይደል? ስለዚህ በእሳት አምሳል ደግሞ መንፈስ ቅዱስን ያዩት ደግሞ የሐዋርያት ስራ ላይ ነው ለመጀመሪያ ጊዜ ማለት ነው። በእሳት አምሳል ታያቸው ማለት ነው።
እንጂ መንፈስ ቅዱስ ከሐዋርያቱም ተለይቶ አያውቅም። ምክንያቱም መንፈስ ቅዱስ ካላበረታ፣ መንፈስ ቅዱስ ካላጸናቸው በመንፈሳዊ ፍሬ እንኳን እያፈሩ ከባድ ነው የሚሆነው።
ቃለ ሕይወት ያሰማልኝ ዲያቆን። አይ እዛ ጋር እንትን ሁለት ሁለት መስሎኝ ነው። እዛ ጋም መንፈስ ቅዱስ እፍ አለባችሁ ይላል። ከዛም ደግሞ የሐዋርያት ስራ ላይ እንደዛ ሲል ሁለቴ ነው ወይ የወረደው ለማለት ነው።
አይ ወረደ የሚለው ይኸውልሽ፣ በደንብ አስተውይ። የመጀመሪያው በርግብ አምሳል ወረደ ይላል ሲጠመቅ አይደል?
ያ።
ሁለተኛው ደግሞ መንፈስ ቅዱስን እፍ አለባቸው ነው የሚለው አይደለ? ወረደ አይልም።
አዎ ልክ ነው።
እፍ አለባቸው ነው የሚለው። መንፈስ ቅዱስ ደግሞ ከወልድ ተለይቶ አያውቅም ብዬሻለሁ። ጸጋ ሰጪ ሕይወት ሰጪ ነው መንፈስ ቅዱስ ነው አላለም እንዴ? ከዛ ደግሞ ሐዋርያት ስራ ላይ ደግሞ ራሱ መንፈስ ራሱ ጌታን ብሏቸዋል። ትዝ ይልሽ እንደሆነ ዮሐንስ ወንጌል ላይ እኔ እሄዳለሁ አጽናኙ ይመጣ ብሏቸዋል ነበረ። በቃ ስለዚህ አጽናኙ የተባለው መንፈስ ቅዱስ መሐመድ አይደለም፣ መንፈስ ቅዱስ። እሱን ደግሞ ምንድን ያለው ጌታ? አታዩትም አይደለ? ግንስ በውስጣችሁ ሆኖ ምን የሚያደርጋችሁ፣ የሚነግራችሁ፣ የሚወቅሳችሁ፣ የሚያበረታችሁ፣ እውነትና ሐሰትን የሚገልጥላችሁ አይደል ያላቸው ጌታ። ስለዚህ መንፈስ ቅዱስ እኔ ከሄድኩ በኋላ ይመጣል ብሏቸዋል። ልክ ጌታ ባረገ በ40ኛው ቀን፣ ከ55 ቀን በኋላ፣ ከ15 ቀን በኋላ፣ ጌታ በ40 ቀን አረገ። ከዛ በኋላ ከ15 ቀን በኋላ መንፈስ ቅዱስ ደግሞ መጣ ማለት ነው። ምን ሊያደርጋቸው? ሊያጽናናቸው፣ ሊያበረታቸው፣ ኃይል ሊሰጣቸው፣ ከዛስ ልሳን ደግሞ ቃላት ቋንቋ ሊገልጥላቸው ማለት ነው።
ቃለ ሕይወት ያሰማልኝ ዲያቆኔ።
አሜን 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 አሜን።
I think ከቢኒና oh yeah.
ቀደምኩ መሰለኝ፣ ይቅርታ እህቴ።
እሺ 15 ደቂቃ ብቻ ነው ያለችኝ፣ እንግዲህ ይቅር በሉኝ።
አጠራ ሁለት ጥያቄዎች ነው ያሉኝ ሊቀ ዲያቆን።
እሺ።
ያው ብዙ አይደለም ግን ምናልባት የእኔ ጥያቄ ሌሎቹም ስለሆነ ሁለት ጥያቄዎች ብቻ ነው። አንደኛው ማተብ የምናስረው ለምን ምክንያት ነው የሚለው ነው። እሱን በአጭሩ ቢያስረዱኝ። ሁለተኛው ነገር ደግሞ በወንድሞቻችን ኢየሱስ ብቻ ነው በሚሉ ወንድሞቻችን ላይ ንስሐ ግቡ እያሉ ያስተምሩና ንስሐ ከማን ነው የምትገቡት ምናምን ሲባል ራሳችን ኢየሱስን ነው የምናናግረው ይላሉ። እሱ መጽሐፍ ቅዱስ ላይ የተጻፈበት ቦታ አለ እንዴ? እኔ ስፈልግ ግን ንስሐ ግቡ ለካህናት መርምሩም ይላል። ለቅዱስ ጴጥሮስም በመሬት ያሰርከው የታሰረ ነው፣ የፈታውን በሰማይ የተፈታ ነው የሚል አለ። ይሄ ንስሐ ግቡ የሚለው ራሳችሁ ንስሐ በራሳችሁ ኢየሱስን አናግሩት የሚል መጽሐፍ ቅዱስ ላይ ፈልጌ ስላጣው ነው። ይችን እንደውም ጥቅስ ካለ ቢያሳዩ ብዬ ነው። ይቅርታ።
ችግር የለውም። እሺ እነሱ ይሄን እኔ አሁን የእነሱን ብዙ አላብራራም፣ ምክንያቱም ምንም ልዩነትም ያለን የአስተምሮ ልዩነት ስላለን ምንድነው እነሱና እኛ ጋር እኛ ሁላችንም ካህናት መሆን እንችላለን የሚል አስተምሮ የለንም። እነሱ ሁላችንም ካህን መሆን እንችላለን፣ ስለዚህ አንዱ ከአንዱ የተለየ የክህነት ጸጋ የለም፣ ሁሉ ሰው ካህን ነው ብለው ይፈቱታል። በዛ የተነሳ አንዱ ለአንዱ በእርግጥ ይናዘዛሉ፣ አንዱ ለአንዱ ንስሐ ይገባሉ። እዚህ ቲክቶክ ላይም እናያቸዋለን። አንዱ አንዱ ንስሐ ያስገባል። በእነሱ ግን ስልጣነ ክህነት የምትባል ነገር የለችም። በእኛ ደግሞ ስልጣነ ክህነት አለች። የነ ጴጥሮስ አንተ ጴጥሮስ አለት ነህ፣ በአንተ አለት ነህ ቤተክርስቲያን እሰራታለሁ፣ የገሃነም ደጆች አይሰሯትም። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል የሚለው የመንፈስ ቅዱስ ምርጫ የሆነች ስልጣን የሆነች ስልጣነ ክህነት ደግሞ እኛ እናምናለን። እነሱ ደግሞ በስልጣነ ክህነት አያምኑም። ስለዚህ ሁላችንም ካህን ነን ብለው ስለሚያስቡ አንዱ ለአንዱ አንዱ ለአንዱ አንዱ ለአንዱ እያደረገ ይሄዳል። እኛ ጋር ግን እንደዛ አይደለም። ራስን ለካህን አስመርምር፣ ራስን ለካህን አሳይ የሚል መጽሐፍ ቅዱሳዊ ድጋፍ አለን። እነሱ ግን ሁላችንም ካህን ነን ብለው ስለሚያምኑ የንስሐ አባት የሚለውን ነገር አይቀበሉትም ማለት ነው። ስለዚህ እኛ ደግሞ ክህነት ስለምንቀበል ከሰባቱ ሚስጥራት ውስጥ አንዱ ሚስጥራት ሚስጥረ ክህነት ስለሆነ በክህነት ደግሞ በሐዋርያ ቅብብሎች ውስጥ የምትገኝ ሰንሰለት ናት፣ ተያይዛ ያለች ሰንሰለት ናት፣ የነ ቅዱስ ጴጥሮስ ክህነት ናት ብለን ስለምናምን እኛ ክህነትን ስለምንቀበል የንስሐ አባቶች አሉን። ስለዚህ የንስሐ አባት መንፈሳዊ አባት የእግዚአብሔርን መንገድ የሚያሳይ መጽሐፍ ቅዱስ የቤተክርስቲያን ሽማግሌዎች ይላቸዋል።
ለምሳሌ እዚህ ያዕቆብ መልእክት ላይ ከእናንተ መሀል ማንም የታመመ ቢኖር የቤተክርስቲያን ሽማግሌ ወደ ራሱ የቤተክርስቲያን ሽማግሌዎችን ይጥራ ወደ ቤቱ ይላል። የቤተክርስቲያን ሽማግሌዎች ነው የሚለው። ስለዚህ ሽማግሌዎችም ይላቸዋል ካህናቶችን። ለየት ያለ ጸጋ እንዳላቸው የምታውቁት የቤተክርስቲያን ሽማግሌዎችን ይጥራ፣ ከዛ በኋላ ምን ያደርግ ነው የሚለው? ክርስቶስ ክቡር ስጋን ክቡር ደም መስዋዕት አለን። እነሱ ደግሞ የላቸውም። ሲጀመር የክርስቶስ ክቡር ስጋ ክቡር ደም ለእነሱ መታሰቢያ ነው። እውነተኛ አማናዊ ስጋና ደም ነው ብለው አያምኑም። ሕይወትም ሰጪ ነው ብለው አያምኑም። እኛ ደግሞ የክርስቶስ ስጋና ደም ሕይወት ሰጪ ነው። ስለዚህ መስዋዕት እናቀርባለን። መስዋዕቱ እንደሚሰዋ ደግሞ ማን ነው? በጸጋ መንፈስ ቅዱስ የተመረጠው ካህን ነው። ስለዚህ እነዚህ የቤተክርስቲያን ሽማግሌዎች ጸሎታ ለዚህ ነው ሲያሳልሙን እግዚአብሔር ይፍታህ፣ እግዚአብሔር እኔንም አንተንም ይፍታን ይቅር ይበላል ይላሉ። ይኸው መጽሐፍ ቅዱሳዊ እኮ ነው። እነዚህ ሽማግሌዎች ሲጸልዩ ይሄ የታመመው ሰው ኃጢአትም ሰርቶ ከሆነ ኃጢአትም ካለበት ኃጢአቱ ይሰረይለታል በመጸሎት በእነሱ ጸሎት ማለት ነው። ስለዚህ ሲጸልዩ ምን እያሉ የሚጸልዩ? እግዚአብሔር ይቅር ይበልህ እያሉ ይጸልያሉ ማለት ነው። ኃጢአትም ሰርተህ ከሆነ ኃጢአት ነውር ካለብህ እግዚአብሔር ይቅር ይበልህ ብለው ይጸልያሉ። ለእሱም ብቻ አይደለም ለራሳቸው ይቅር ባይ አምላክ ሊቀ ካህናት የሆነ ኢየሱስ ክርስቶስ የካህናት ሁሉ አለቃ ክርስቶስ አለና ምን ብለው ይጸልያሉ የኛ አባቶች? ኢየሱስ ክርስቶስ ስልጣነ ክህነትን ለጴጥሮስ የሰጠ አቤቱ የኔንም የዚህንም ልጅህን ኃጢአት ይቅር በል ብለው ይጸልያሉ። እግዚአብሔር ይፍታን ይቅር ይበለን ከታሰርንበት ኃጢአት ይላሉ። ስለዚህ እኛ ስርዓተ ክህነቱ የሐዋርያ ቅብብሎች ስላለን ነው። ፕሮቴስታንቱ ጋር ሐዋርያ ቅብብሎች የለም። በአባቶችም አያምኑ። ስለዚህ ምንም የንስሐ አባት በሚለው ነገር ሁላችንም ካህን ነን፣ ሁላችንም የንጉስ ካህን ነን የሚለውን ጥቅስ እነሱ ክህነት የሚባለው በቃ ለሁላችንም የተሰጠ ነው ብለው ያምናሉ። እኛ ደግሞ እንደዛ ብለን አናምንም። አገልግሎቱ አዎ፣ ጌታን ማገልገል እግዚአብሔርን ማገልገል አዎ ለሁሉም ተሰጥቷል። ግንስ ሁሉ አጋንንትን አወጡ ወጋው ወጋው ምናምን እሱ አይሆንም። ሁሉ አጋንንትን አወጡ፣ ሁሉ መንፈስ ቅዱስን አያሳድሩም። መጽሐፍ ቅዱስ እንደሚናገረው መንፈስ ቅዱስን ሁሉ አላሳደርም። ሁሉም በዚህ ስልጣን ውስጥ ያሉ እጃቸውን እየጫኑ የሚያሳድሩ እነ ጴጥሮስ ነበሩ። እነ ጴጥሮስ ይጠሩ ነበር እኮ። የሚገርመው ነገር እነ ፊልጶስ ቢያጠምቁም እኮ ደግሞ ልክ እንደዚህ ሁሉ ከሐዋርያቱ እየተጠበቁ እኮ አንብሮተ እጃቸውን ጭነው መንፈስ ቅዱስን እንዲሞሉ እኮ ሐዋርያቱ ይጠበቅ ነበር። ሐዋርያ ስራ ላይ ገብተን ማንበብ ነው። ስለዚህ ሐዋርያ ቅብብሎሽ ምስጢረ ክህነት እነሱ ጋር የለም ባጭሩ፣ እኛ ጋር ደግሞ ስላለ ነው። ሁለተኛ የመጀመሪያ ጥያቄ ምን ነበረ?
ማተብ ለምን እናስራለን?
ማተብ ለምን እናስራለን? Okay።
በደንብ እንትን ስላላልኩት ነው እንጂ እኔም እንትን ብየዋለሁ፣ ግን more እንድታብራራልኝ ነው ሰው ጠይቆኝ ስለነበረ።
እሺ፣ ማህተብ እንግዲህ እኛ ክርስቲያኖች የዓለምን ነገር አንወስድም። የዓለምን ነገር ወስደን ለምሳሌ በፕሮቴስታንቱ ዓለም ሙዚቃው፣ ጭፈራውን ታያላችሁ። ለምሳሌ አንድ ኮንሰርት የሚያቀርብ ሰው ቢመጣ ኮንሰርት ነው የሚያየው፣ ኢየሱስ የሚል ስም ነው እንጂ የሚያየው የሚሰማው። በተረፈ ዘፋኙ በሚዘፍንበት ልክ ነው መዝሙሩ እየተዘመረ ያለው። ዘፋኙ የሚጠቀምበትን እቃዎች ነው የሚጠቀሙት። ዘፋኙ የሚጠቀመውን ልብስ ነው የሚለብሱት። ስለዚህ ምንም stage ኡ፣ light ኡ፣ ጋዙ፣ ምኑ፣ ጭሱ ምንም ክለብ ቤት ያለ ነው። ስለዚህ አንድ ክለብ ሲዘፍን የነበረ ሰው ቢመጣ ፕሮቴስታንቶቹ ጋር የሚያወራው የሚያየው ዓለማዊውን ነገር ነው፣ የዓለማዊ መገለጫውን ነው እዛ የሚያየው። ኢየሱስ የሚል ስም ተጨምሮበት ነው ልዩነቱ እንጂ ክለብ ውስጥ ያለው ነገር ነው ጠቅላላ ያለው። ወደኛ ስንመጡ ደግሞ እንደዛ አይደለም። እኛ ደግሞ ጥንቁቃን ነን። ሰማያዊን ስርዓት ከሰማይ ሰማያዊን ተመስጦ በሰማይ ያለውን ነገር የሚያስተላልፉ እያንዳንዱ በመጽሐፍ ቅዱሳዊ መልኩ የተቀመጡ ዶግማዊ አሉን። አለባበሳችን፣ አምልኳችን፣ ስርዓታችን ሁሉ መስቀል ለምሳሌ ካህናቱ ላይ መስቀል ታያላችሁ ዙሪያውን አይደል? ማዕጠንቶ አለ አይደል? የአገልግሎቱ ላይ እንዴት እንደሚዞሩ ታያላችሁ።
ወንጌል እያንዳንዱ ብቻ የራሱ ምልክትና የራሱ representation፣ መንፈሳዊ representation፣ መንፈሳዊ ውክልና አለው። ከዛ ውስጥ እንግዲህ አንደኛው ምንድነው ማለት ነው? ማህተብ ነው። ማህተብ ለክርስቲያኖች መለያቸው ነው። እንግዲህ እኛ ትውፊትም እንቀበላለን፣ ትውፊትም እንቀበላለን። በተለይ በመጽሐፍ ቅዱስ ያመኑ ክርስቲያኖች የሰማዕታት ጊዜ ነበረ፣ የመከራ ጊዜ ነበረ። በጣም ብዙ ያሰቃዩቸው ነበረ። የሚያሰቃዩቸው አንደኛው ማህተባቸው መስቀላቸውን እያዩ ነበረ። እኛ የክርስቶስ ተከታይ ነን፣ በመስቀሉ የዳንን የመስቀሉ ተከታዮች ነን። በመስቀሉ ላይ የተሰቀለልን ክርስቶስ ተከታዮች ነን። ምልክታችን ይኸውና፣ አያችሁ፣ መስቀላቸው ምልክታቸው ነበር የክርስቲያኖች። የቤተክርስቲያን የመከራ ጊዜ የሚባል አለ። ቤተክርስቲያን በጣም የተቸገረችበት፣ ልጆቿ የተገደሉበት፣ በብዙ አልያን ነገስታት፣ በጣዖት አምላኪያን፣ በአሕዛብ የተገደሉበት ጊዜ አለ። ምን እየታየ? መስቀል እየታየ። ስለዚህ ማህተብ ምሳሌው ምንድነው? አንድም ጌታን አንገቱ ውስጥ ገመድ አድርገው አስጎትተው ገመድ ጎትተው ወደፊትና ወደኋላ ጣሉ ስንል አንገታችን ላይ እናደርጋለን። አንድም ማህተብ የሚያሳየው ምንድነው? ጌታ የእሾህ አክሊል መድፋቱን ለማሳየት አንገታችን ላይ አድርገን እናስረዋለን። ለሁሉ ይታይ ዘንድ ከፍ አድርገው ሰቀሉት። ለምሳሌ ወገባችን ላይ ወይ እግራችን ላይ መስቀል አናስርም አይደል? ስለዚህ ይታይ ዘንድ አንገታችን ላይ እናስረዋለን። አንድም የክርስቶስ ነው ምልክት፣ ይኸው አናፍርበትም። በክርስቶስ በመስቀሉ አናፍርበትም። ስለ መስቀሉ ስንናገር አናፍርበትም። ልክ ቅዱስ ጳውሎስ እንደተናገረው ከጌታ ከኢየሱስ ክርስቶስ መስቀል በቀር ትምክህት ከኔ ራቅ እንዳለው። ስለዚህ መስቀሉን ስናይ በመስቀል ላይ የተሰቀለውን፣ መስቀሉን ስናይ ግርፋቱን፣ መስቀሉን ስናይ ሕማሙን፣ ከመስቀሉን ስናይ አጋንንት መቀጥቀጡን ሁሉ ለዓለም የምሰክርበት ነው። አንድ ሀገር የራሱ የሆነ ባንዲራ አላት አይደል? አንድ ባንዲራ አይታችሁ ይሄ የኢትዮጵያ ነው ትላላችሁ፣ ይሄ የአሜሪካ ነው ትላላችሁ፣ ይሄ ሆነ ትላላችሁ። በቃ የክርስቲያኖች ባንዲራቸው መስቀላቸው ነው። ለዚህ ነው በመጽሐፍ ቅዱሳችን ላይ የመስቀል ምልክት የምታዩት፣ በልብሶቻችን ላይ የመስቀል ምልክት የምታዩት። ስለዚህ ከፍ አድርገን ይህን ሰቅለን በአንገታችን አስረን ለዓለም ሁሉ እንመሰክራለን። አንድም ጌታን ለሁሉ ይታይ ዘንድ ከፍ አድርገው ሰቀሉት ስንል ማለት ነው። እና ግርፋቱን፣ ሕማሙን፣ አንገቱ ላይ ገመድ ጎትተው ገመድ አስረው መጣላቸውን፣ ወደኋላ ወደፊት ማድረጋቸውን እነዚህን ሁሉ እያሰብን ማህተብ እናስራለን ማለት ነው። እና ምስክርነት ነው ባጭሩ፣ መለያ ነው፣ ምስክርነት ነው፣ ክርስቲያናዊነትም ነው። ክርስቲያን አለባበስ አለው፣ መገለጫ አለው። እኛ የክርስቶስ ነን፣ የክርስቶስ ተከታዮች ነን። ስለዚህ የመስቀሉ ኃይላችን፣ ኃይላችን መስቀል ነው፣ የሚያጸናን መስቀል ነው። መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው እንዳለን ይህን ሁሉ የምንመሰክርበት ነው መስቀል ማለት ነው። እና ማህተብ እንግዲህ እኛ ትውፊት እንዳልኳችሁ ስለምንቀበል አባቶቻችን ይህን ምልክት ያደርጉ ነበረ። ይህን ምልክት አድርገው በአንገቶቻቸው ላይ በእጆቻቸው ላይ እያሰሩ ይህን ምልክት ያደርጉ ነበረ። ክርስቲያንነታቸውን ይገልጡ ነበረ በይፋ በብርሃን። መልካሙ ስራችሁ በብርሃን ይገለጥን ይታይ እንዳለ ጌታ በቃል ብቻ አይደለም፣ በኑሯቸውም ክርስቶስን ይሰብኩ ነበረ። ሕይወታቸው ሁሉ ወንጌል ነበረ፣ ይታወቅ ነበረ። ይታዩና ይሄማ ክርስቲያኑ ያስብላቸዋል። አንደኛው ከሚያስብላቸው የሚይዙት መስቀል፣ አንገታቸው ላይ የሚያስሩት መስቀል፣ ይህን ሁሉ ክርስቲያናዊ አለባበስ፣ ክርስቲያናዊ ሕይወት፣ ክርስቲያናዊ የኑሮ ዘይቤ፣ ክርስቲያናዊ ባህል፣ ክርስቲያናዊ ወግና ትውፊቶችን ሁሉ የያዝን ስለሆንን መስቀልን በአንገታችን ላይ እናስራለን ማለት ነው።
እግዚአብሔር የአገልግሎት ዘመኑን ይባርክልኝ ወንድሜ። ተመልሶ
አሜን። የሁላችንም እግዚአብሔር ያበርታን።
ሰላም ደሩ።
አሜን፣ አሜን፣ አሜን።
ሰላም፣ እንዴት ናችሁ? ያሬዶ አንዴ ሳትወጣ ልጠይቅ ብዬ ማለት ነው።
Okay፣ እኔ ልውረድና ያሬዶ ከቻልክ follow መልስልኝና በውስጥ ጠይቅ ደስ ይለኛል ከሚይዝህ አሁን ማለት ነው።
እሺ። ቆንጂት እንዴት ነሽ?
ሰላም ያሬድዬ፣ እንዴት ነው ወንድሜ? ሰላም ነው?
እግዚአብሔር ይመስገን። እንኳን ደረሰሽ።
በረታ።
ተመስገን፣ ደህና ነኝ በጣም እግዚአብሔር ይመስገን።
ስላገኘው በጣም ደስ ብሎኛል። ብዙ ቤት እያየሁክም ሰላም ለማለት ፈልጌ አንተን ለማግኘት እንትን አላልኩኝም እና የተመቸ ቦታ አላገኘውም።
እንዴት ነህ?
ችግር የለውም። በጣም ደህና ነኝ ቆንጂት፣ እግዚአብሔር ይመስገን። ክብሩ ይስፋ። ደህና ነኝ።
በረታ ቤተሰቦችህ ሁሉ?
አዎ፣ ሁሉ ሰላም፣ ሁሉ ሰላም፣ እግዚአብሔር ይመስገን። በጣም በርተናል። አሁንማ ተመስገን።
እሺ ያሬድዬ፣ ስላየው ደስ ብሎኛል በጣም በጣም። እና ሁለት ጥያቄ ነው አሁን ቅድም ባነሳውና አሁን በተናገርከው ማለት ነው፣ በመስቀልና በመንፈስ ቅዱስ መረዳት ስለፈለኩኝ ነው ከይቅርታ ጋር ጊዜ ካለክ።
እሺ፣ ችግር የለውም።
እሺ ልጠይቅ፣ ወደ ጥያቄ ልሂድና የመጀመሪያ ጥያቄ ቅድም ለእህታችን እንዳስረዳሃት መንፈስ ቅዱስ እንግዲህ አብ፣ ወልድ፣ መንፈስ ቅዱስ እንደማይነጣጠሉ እንደማይለያዩ አምናለሁ። ግን ለምሳሌ መጽሐፍ ቅዱስ ላይ ወልድ ሲጠመቅ ከውሃው ሲወጣ መንፈስ ቅዱስ እንደ እርግብ መልክ ወረደ የሚለው ጋር ከዛ ሰማይ ተከፈተ የሚል ነው አንደኛው። ምን ማለት ነው? ሁለተኛው ደግሞ አብ፣ ወልድ፣ መንፈስ ቅዱስ እንደማይለያዩ መንፈስ ቅዱስ አልነበረም ወይ ከዛም በፊት? በእርግብ መልክ መንፈስ ቅዱስ ከወረደ ደግሞ ኢየሱስ ክርስቶስ ካረገ በኋላ ደግሞ እንዴት ነው መንፈስ ቅዱስ የላከው? ከዛ በፊት አልነበረም ወይ? ከሐዋርያት ጋር አልነበረም ወይ? በእርግጥ ካረገ በኋላ ነው መንፈስ ቅዱስ የላከው፣ ግን ከዛም በፊት ከነበረው እና እዛ ላይ ትንሽ ብታስረዳኝ። እና ሁለተኛ ጥያቄ ደግሞ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን ማዳኛ ነው ስንል ብዙ ጊዜ ፕሮቴስታንቶች ላይ የሚሰማው ነገር እኛ መስቀሉን ሳይሆን የምናምነው መስቀል ላይ መከራ ያሳለፈውን የእሱን መከራ ክርስቶስን ነው የምናስበው ሲሉ፣ እኛ ግን እንዴት ነው መስቀል በራሱ ኃይል አለው ወይ ወይስ ክርስቶስን በማሰብ ነው? እና እሱ ላይ ትንሽ አነጋገሬ ደግሞ የሚደብር ከሆነ በጣም ይቅርታ።
እሺ፣ ችግር የለውም። መልካም፣ ከመስቀሉ ልጀምር። Mute አድርጌ ስሚኝ ቆንጂት። መስቀል ኃይላችን ነው፣ ኃይላችን መስቀል ነው። መስቀል ቤዛችን የሚያጽናና መስቀል ነው። ለምሳሌ ቅዱስ ጳውሎስ ብዙዎች ስለ ክርስቶስ መስቀል ጠላቶች ሆነው ይመላለሳሉ፣ እኔ ግን እላችኋለሁ መጨረሻቸው ሞት ነው፣ ሀሳባቸው ምድራዊ ነው ይላል። ከክርስቶስ መስቀል በቀር ልክ ለእኔ ትምክህት ይራቅ ይላል። ምን እያለ ነው ቅዱስ ጳውሎስ ብዬ በጠይቅሽ ትመልሽልኝ ይሆናል፣ ግን ያው ሰዓት ስለሌለኝ አልጠይቅሽም። ስለዚህ ቅዱስ ጳውሎስ መስቀል መስቀል እያለ ይናገራል። እንግዲህ መስቀል ክርስቶስ የሌለበት፣ እኛ መስቀል ስንል ክርስቶስ የሌለበት አይደለም። ጴንጤዎቹ ምን አሉ የሚለው ነገር አያስጨንቀኝም፣ ሊያስጨንቅሽም አይገባም። ምንም ሊሉ ስለሚችሉ መብታቸውም ስለሆነ ተቃራኒ እምነት ስላለን፣ አንቺ እንደ ክርስቲያን እንደ አንድ ኦርቶዶክሳዊ ምን ብለሽ ነው የምታምኚው ነው መጀመሪያው እንጂ ጴንጤዎቹ እንዲያሉ ጴንጤዎቹ በዚህ እሱ ምንም ቦታ ልትሰጪውም አይገባም። መጀመሪያ ግን አንቺ ራስሽ ምን ብለሽ ነው የምታምኚው? መስቀሉን አንገቴ ላይ ሳደርግ ምን ብዬ ነው? መስቀል ስሳለም ምን እያልኩኝ ነው የሚለውን ሁሉ፣ መስቀሉን ሳይ ምንድን ነው የማምነው የሚለውን ነገር ማወቅ አለብሽ። ስለዚህ ከጌታ የተለየ መስቀል የለንም። በአጭሩ መልሴ ይሄ በጣም ሁሉም መልስ ይመልስሻል ብዬ አምናለሁ። ከጌታ የተለየ መስቀል ኃይላችን ብንል ከጌታ ለይተን አይደለም። ለምሳሌ በሐዋርያት ሥራ ምዕራፍ 19 ላይ የቅዱስ ጳውሎስ ጨርቅ ሙት ያስነሳ ነበረ፣ አጋንንት ያወጣ ነበረ። ቆንጂት፣ የቅዱስ ጳውሎስ ጨርቅ ጨርቅ እኮ ነው። ተገንጠው ቀደው ነው የሚወስዱት። ከላዩ ላይ ቀደው ይወስዳሉ። ከዛ እንትን አጋንንት ላይ ሲያስቀምጡት አጋንንት ያለበት ሰው ይጮሃል፣ አጋንንቱ ይጮሃል፣ ጨርቁ ስለነካው። የቅዱስ ጳውሎስ ጨርቅ በሽተኛ ላይ ሲጥሉት በሽተኛው ይድናል። እሺ፣ ጨርቁ ጨርቅ ነው አይደለ? ቆንጂት አንቺን አጓሪ ጨርቁ ጨርቅ ነው አይደል?
አዎ፣ ጨርቁ ጨርቅ ነው።
አዎ፣ ጨርቅ አጋንንት ያወጣል ለብቻው?
ለብቻው አያወጣም። መንፈስ ቅዱስ ስለሰጣቸው ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለላከላቸው።
የጠየኩሽን ሰምተሽ ኧረ ቆይ፣ የጠየኩሽ በደንብ አስተውይና ስሚ ቆንጂት። ጨርቁን ከላይ ላይ ቀደው ነው፣ ከቅዱስ ጳውሎስ ላይ ጨርቁን ቀደው ነው ከልብሱ ላይ የሚወስዱት። ያን የወሰዱትን ጨርቅ ነው አጋንንት ያለበት ሰው ላይ የሚያስቀምጡት አይደል? ጨርቁን ሲወስዱት ጨርቁ ተአምር ያደርጋል፣ ድል ያደርጋል ብሎ አይደል የወሰዱት?
እውነት ነው።
አጠፉ ጥፋት?
አላጠፉም።
አላጠፉም። እግዚአብሔር ደግሞ ምን አደረገላቸው? እንደ እምነታቸው ጨርቁ ስለ አጋንንት ሲነካው አጋንንት ይወጣ ነበር። እሺ፣ ስለዚህ በጨርቁ ላይ ክብሩን እየገለጸ ያለው፣ በጨርቁ ላይ ኃይሉን እየገለጸ ያለው፣ ማዳኑን እየገለጸ ያለው ማን ነው?
እግዚአብሔር።
የቅዱስ ጳውሎስ ጨርቅ እንደዚህ ካደረገ የጌታ ስጋ የጌታ ደም የነካው ያ እንጨት እንጨት ነው፣ of course እንጨት ነው። ግን ያ እንጨት ያ መስቀል ክብር አይኖረው? ኃይል አይሰጥም? አያድንም? አይፈውስም? የጌታ ደም የነካው ቅዱስ መስቀል
እኔ በነገራችን ላይ ያሬድ እኔ እኮ አምናለሁ፣ ግን
ስላንቺ አይደለም ቆንጂት፣ እየጠየኩሽ ያሉት እንድታስቢ ነው። እኔ ጴንጤዎቹ ምንም ይላሉ እንዳትይኝ፣ አይጠቅመንም እሱ። አሁን ስለኛ እኛ አንዳንድ ኦርቶዶክሳዊ ማመን ያለብን ነው እየጠየኩሽ ያለሁት። የቅዱስ ጳውሎስ ምንድን ነው? ፍጡር ነው አይደለ? ሰው ነው፣ ሰው ብቻ ነው አይደል? የእሱ ጨርቅ ግን የቅዱስ ጳውሎስ ጸጋ ለጨርቁ ተርፎ ጨርቁ አጋንንት ካወጣች ፈጣሪ የሆነው አምላካችን ኢየሱስ ክርስቶስ ደሙ የነካው ደሙ የፈሰሰበት ያ መስቀል ቅዱስ አዳኝ ፈዋሽ አይሆንም?
ኧረ ከዛም የበለጠ ነው። ከዛም የበለጠ ነው። እንኳን
በቃ ስለዚህ በሱ መልሺ ማለት ነው። ለምሳሌ የቅዱስ ጴጥሮስ ጥላ ሙት ያስነስቷል። ጥላው shadow ማለት ነው። የቅዱስ ጴጥሮስ ጥላው ሙት አስነስቷል። ሰው ጴጥሮስ ሲራመድ ሮጦ ያመጡና የሞተ ሰው ይጥላሉ። ጥላው ሲነካው ያ የሞተ ሰው ይነሳ ነበር ይላል። ቅዱስ ጴጥሮስ እኮ ሰው ብቻ ነው። ጥላው ሙት ካስነሳ የክርስቶስ ደም የፈሰሰበት የክርስቶስ ደም የነካው ስጋ የተቆረሰበት ያ መስቀል እንዴት አያድንም? አዳኙ እኮ ክርስቶስ ነው አይደለ? ፈዋሹ ክርስቶስ ነው። ክብሩን የሚገልጠው በዛ መስቀል ላይ ማን ነው? ክርስቶስ ነው። ስለዚህ መስቀል ኃይላችን ነው። ኃይላችን መስቀል ነው ስንል ከምን አንጻር እንደሆነ ገብቶሻል አይደል? ቶሎ መልሽ።
አዎ፣ መስቀል ራሱ እኮ ያሬድዬ መስቀል ራሱ አይደለም። እኔ በነገራችን ላይ እኔ ማምነው መስቀል በራሱ አያድንም
አላልኩም። እኔ ቆንጂት
ከክርስቶስ ውጪ ማለት ነው። እኔ የተረዳሁትን ነው የምነግርህ።
አዎ፣ ግን
እኔ የተረዳሁትን ነው የተናገርኩት።
አዎ፣ ስሚ፣ አንቺ የተረዳሽው እኔ ያልኩትና በደንብ ማስቀመጥ ያለብሽ። ምን አልኩኝ እኔ? መስቀል ለምሳሌ ጎንና ጎን ያሉት እኮ ወንበዴዎች ተሰቅሏል አይደለ? መስቀል ላይ አይደል?
አዎ።
የእነሱ መስቀል ታምር ያደርጋል?
አያደርግም።
Okay። የክርስቶስ መስቀል ግን ታምር ያደርጋል። ለምን? ምኑ ስለነካው?
አምላክ ስለሆነ።
መስቀል
ራሱ ስለተሰቀለበት።
ደሙ የነካው ስለሆነ አይደል?
አዎ።
ደሙ የፈሰሰበት ደሙ የነካው የተሰቀለበት ስለሆነ ያቺ ሴት ትዝ ይልሻለች፣ የጌታን ጨርቅ ነክታ የልብሱን ጫፍ ነክታ ደሟ የደረቀላት።
አዎ፣ 12 ዓመት የቆየችው በደም።
ምኑን ነክታ ነው የደረቀላት?
ሁል ጊዜ ትመኝ ነበር። ጨርቁን ስትነካ ነው ደሟ ቀጠለው።
የልብሱን ጫፍ ስትነካ አይደለ? በጣም መልካም። ጨርቁን ስትነካ ጨርቁ የክርስቶስ ኃይል መገለጫው ነው አይደል?
ትክክል፣ እውነት ነው።
ደሙ የፈሰሰበት መስቀሉ፣ ደሙ የነካው መስቀሉ የክርስቶስ ክብርና ኃይል መገለጫ አይሆንም?
ይሆናል፣ ይሆናል።
ከዛ አንጻር ነው የምንጸልየው። እሺ፣ ስለዚህ መስቀል ስንል ከክርስቶስ ለይተን አይደለም። ባጭሩ መስቀል አዳኝ ነው ስንል አዳኙ ክርስቶስ ነው። መስቀል ኃይላችን ነው ስንል በመስቀል ላይ የተቀጠቀጠው ዲያብሎስን በመስቀል ላይ ተሰቅሎ ድል ያደረገልን ኢየሱስ ክርስቶስን እያመንን እያሰብን ነው። ስለዚህ ከክርስቶስ የተለየ መስቀል የለንም። መስቀልን ስናይ ክርስቶስን ነው የምንስለው። እናንተ የገላትያ ሰዎች ሆይ ክርስቶስ ለእናንተ እንደተሰቀለ ሆኖ ተስሎ ነበረ፣ ይህን እንድትረሱ አዚም የረጨባችሁ ማን ነው እንዳለ ቅዱስ ጳውሎስ። እኛ መስቀሉን ስናይ መስቀል ሰይጣን የሚጠላው ለዛ ነው። ሰይጣን መስቀል ሳይ ይጮሃል፣ አይኑ ይፈጣል፣ ይደነግጣል፣ ይጮሃል፣ ያጓራል። ለምን? ድል የተደረገ የተቀጠቀጠበት፣ የታሰረበት፣ የተሞተበት፣ የተገደለበት ስለሆነ ማለት ነው። ስናማትብ ሺህ አጋንንት ከአጠገባችን ይርቃሉ። ለምን? መስቀል በትምህርተ መስቀል ሰይጣን ድል ስለተደረገ አይወደውም። ስለዚህ እኛ መስቀልን ስናነሳ ክርስቶስንም ከክርስቶስ ውጭ ያለ መስቀል የለንም በአጭሩ። እሺ፣ ሌላ ስለ መንፈስ ቅዱስ እሺ፣ መንፈስ ቅዱስ ይኸውልሽ ታለም መንፈስ ቅዱስ በስጋ አልተገለጠም። አብ በስጋ አልተገለጠም። በስጋ የተገለጠው ማን ነው?
በስጋ የተገለጠው ወልድ ነው።
አብና መንፈስ ቅዱስ ባለመገለጣቸው በምድር ላይ የሉም ማለት ነው?
አሉ።
አሉ። በሰማይ ስላሴ በሰማይና በምድር የመላ ነው አይደል?
ትክክል።
በቃ ስለዚህ መንፈስ ቅዱስ ሁሌም ከሐዋርያቱ ጋር ነው። አብ ሁሌም ከሐዋርያቱ ጋር አለ። ወልድም ከሐዋርያቱ ጋር ሁሌም አለ። ለዚህ ነው እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏቸዋል ጌታ። አንድም ሶስትም ሆናችሁ ብትሰበሰቡ እኔ በመካከላችሁ እገኛለሁ አላለም ጌታ? ይገኛል። ዛሬም ይገኛል። ዛሬም ከኛ ጋር ነው። ትናንትም ከሐዋርያቱ ጋር ነበር። በምድር ሳለ በሰማይ መላ ነው። ስለዚህ አብ ወልድ መንፈስ ቅዱስ በሰማይም በምድር የመላ ነው፣ ምሉእ ነው። ስለዚህ ወልድ እያለ መንፈስ ቅዱስ አልነበረም ማለት አይደለም። መንፈስ ቅዱስም ነበረ። ግንስ ምን አለ ጌታ? እኔ እሄዳለሁ አለ። እኔ አርጋለሁ፣ እሄዳለሁ፣ ዳግም ደግሞ እመጣለሁ ብሏቸዋል። ግን እሄዳለሁ። ሲሄድ ግን ደግሞ አላቸው አሁን አጠገባቸው እያለ ይመክራቸዋል፣ ያስተምራቸዋል አይደለ? ሲያበረታቸው ሲገስጻቸው ነበር አይደለ? አይደል ቆንጂት?
አዎ ትክክል ትክክል።
ጌታ ደግሞ አሁን ይሄዳል። ከሄደ በኋላስ ምን አላቸው? የሚያጽናናውን መንፈስ ቅዱስ እልክላችኋለሁና ግን አለ አታዩትም አለ። ልክ ጌታን እንዳዩት በስጋ መንፈስ ቅዱስ አይታይም አይደል?
አዎ ያሬድ።
ስለዚህ ምን አለ? አታዩትም፣ ነገር ግን ምን አለ? በውስጣችሁ ይኖራል አለ። አይሹ በውስጣችሁ ሆኖ ያበረታችኋል። ኃጢአት ስትሰሪ ለምሳሌ የሚወቅስሽ እኮ መንፈስ ቅዱስ ነው። እኛ እኮ ስንጠመቅ እኮ ከአብ ከወልድ ከመንፈስ ቅዱስ የመንፈስ ቅዱስን ጸጋ እኮ እናገኛለን እኮ የተጠመቀለት እኮ አይሽ። ለዚህ ነው ከመንፈስ የወረደ መንፈስ ነው፣ ከስጋ የተወለደ ስጋ ነው የተባለው። ስንጠመቅ የመንፈስ ልደት እናገኛለን። በመንፈስ ቅዱስ እንታተማለን። ከልጅነታችን ጀምሮ መንፈስ ቅዱስ ከኛ ጋር ይሆናል። Okay። ስለዚህ መንፈስ ቅዱስ ከሐዋርያቱም ተለይቶ አያውቅም። ግንስ በእሳት አምሳል ወርዶ የተለያየ ልሳኖችን ገልጦ ኃይልን ሰጥቶ አበረታቸው መንፈስ ቅዱስ። Okay። በስጋ ግን አላዩትም። በስጋ የታየ ወልድ ነው። በስጋ ወልድ ቢታይ ግን መንፈስ ቅዱስም ዕለት ዕለት ከሐዋርያቱ ጋር ነበረ። ጥበብን የሚገልጽ ሚስጥርን የሚገልጽ የሚያበረታ መንፈስ ቅዱስ ስለሆነ ማለት ነው። Okay። ስለዚህ አንደኛው ይሄ ነው። ስለዚህ መንፈስ ቅዱስ የተነገረው እኔ እሄዳለሁ ልክላችኋለሁ ሲል ያልነበረው አይደለም የሚመጣው ነበረ። ግንስ በውስጣቸው ነው ደግሞ አሁን ያበረታቸዋል። በአካል ክርስቶስን አያዩትም። ክርስቶስ ከሄደ በኋላ ግንስ ይበረቱ ዘንድ በእምነት ይጸኑ ዘንድ ሳያዩ ደግሞ ያምኑ ዘንድ ከነሱ ጋር ለዘላለም እንዳለ ያምኑ ዘንድ ጥበብን፣ ማስተዋልን፣ ብርታትን፣ ትዕግስትን፣ እምነትን ማን ይጨምርላቸዋል? መንፈስ ቅዱስ ደግሞ ይረዳቸዋል፣ ያግዛቸዋል ማለት ነው። ገብቶሻል?
አዎ ያሬድዮ ገብቶኛል። ግን እዚህ ጋር ማለት ነው ያልተመለሰልኝ ነገር ቢኖር ሁሉም ተመልሶልኛል፣ ግልጽ ሆኖልኛል። ያልተመለሰልኝ ቢኖር መንፈስ ቅዱስ በእርግብ አምሳል ወረደ ሲባል ለምሳሌ እሱ ላይ ሶስት የስላሴ ሶስትነት እየገለጸ ነው ወይስ እንዴት ነው? እሱ ላይ ነው ያልተረዳሁት።
Okay፣ ስለ ስላሴ መጣን። ጥሩ። የስላሴ ሶስትነት የአካል ሶስትነት ትዝ ይልሽ እንደሆነ ይሄን ነገር ባለፈው ማስረድቼሽ ነበረ። የአካል ሶስትነት የመጀመሪያ የተገለጠው በባህር ዮርዳኖስ።
አይ እንደዛ ሳይሆን ቆይ አንዴ አልተረዳኸኝ መሰለኝ። ማለቴ መንፈስ ቅዱስ እንደ እርግብ ኢየሱስ ክርስቶስ ተጠምቆ ሲወጣ መንፈስ ቅዱስ እንደ እርግብ መልክ አብ ደግሞ የምወደው ልጄ ነው ስል እና ሰማይ ተከፈተ የሚለው እኔ ሰማይ ተከፈተ ሲል የእግዚአብሔር ቃል እንደተገለጸ ነው የተረዳሁትና እዛ ጋ ነው ግራ የገባኝ ማለት ነው።
Okay እሺ። ሰማይ ተከፈተ ሲባል እንደዚህ በቃ ክፍት ብሎ ይሄ የሚዘጋ የሚከፈት የሚለው ሳይሆን ሚስጥር ተገለጠ ለማለት ነው ባጭሩ። እሺ የማይታየው ታየ። ሰማይ ተከፈተ ሲል እንዳልኩሽ ይሄ እንደዚህ የሚከፈትና የሚዘጋ ለማለት ሳይሆን የማይታየው ታየ፣ ግልጥ ሆነ፣ የተሰወረው ታየ፣ ሚስጥር ታየ ለማለት ነው ባጭሩ። ምክንያቱም ወደ ላይ ወደ ሰማይ ብታንጋጥጪ የምታየው ነገር ምንም ኮከብ ምናምን ነው የምታየው አይደለ? ከሰማይ በላይ ያለው ነገር ታውቂዋለሽ? አታውም ማለት አታውቂውም ማለት። ስለዚህ ሰማይ ተከፈተ ሲባል ሚስጢር ተገለጠ፣ ያልታወቀው ያልታየው ታየ። እሱ ምንድነው? አብ ድምፁን አሰማ። ምን ብሎ? የምወደው ልጄ ይህ ነው ብሎ። መንፈስ ቅዱስ ደግሞ በርግብ አምሳል ሲወርድ ታየ። ወልድ ደግሞ ሲጠመቅ ታየ። ስለዚህ ይሄ ሚስጥር የሶስትነት ሚስጥር ታየ።
ከሰማይ ድምፅ መጣ። ያ ርቆ የነበረው፣ ለዘመናት ርቆ የነበረው፣ በነቢያቱ ይናገር የነበረው አምላክ አሁን ደግሞ በግልጽ ድምፁን አሰማ። ስለዚህ ሰማይ ተከፈተ ሲባል ያ ነው ትርጓሜው። ቆንጂት።
እሺ ያሬድዬ፣ በጣም ግልጽ ሆኖልኛል። ቃለ ሕይወት ያሰማልን። በጣም አመሰግናለሁ ወንድሜ።
አሜን አሜን። እሺ በርቺ፣ እግዚአብሔር ከአንቺ ጋር ይሁን። እሺ ነቢ አይበቃኝም።
እኔ እንኳን ባትወጡ ደስ ይለኛል፣ ግን መተኛት አለ።
እሺ በሉ፣ እግዚአብሔር ከእናንተ ጋር ይሁን። ክርስቶፈርስም እንኳን መጥቶ ጥሩ። እኔ እንዲያውም ይተኩኛል። እንግዲህ የጎደለውን አስሞልተው የተበላሸም ካለ አቅንተው ያስተምሯቸዋል። መምህሬ መጥተዋል። እኔ ልረፍ፣ እግዚአብሔር ይስጥልኝ። መምህሬ ሰላም ልበሎት፣ እንኳን በሰላም መጡ። እንግዲህ የጎደለ ካለ የሙሉ አደራ አደራ።
ማናቸው እኔ መምህር ብዬ እኮ ነው ዝም ያልኩትና ዝም አላችሁ። ሰላም ብያለሁ። ዲያቆን እንደምን አሉ?
ይመስገን፣ እግዚአብሔር ይመስገን። እንኳን በሰላም መጡ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እየበረቱ ነው። እንዴት ናችሁ? ቤተሰቡ ሰላም ነው ወይ? እየጠነከራችሁ ነው?
ደግ ነን፣ በጣም ሰላም ነው፣ እግዚአብሔር ይመስገን። ተመስገን። ደህና ነን። ክርስቶፈርስ እንዴት ነው?
እሰይ እሰይ። እርስዎም በቃ ወደ አገልግሎት ተመልሷል። በጣም ነው ደስ የሚለው በእውነት በዚህ ልክ እግዚአብሔርም ረድቶ በጣም ደስ ይላል። ሰላም ነኝ እኔ እግዚአብሔር ይመስገን። ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያውርስልን። ያው ቅርብ ጊዜ ነው የገባሁት፣ መዲ ልካልኝ ነውና ሳየውም ሰዓቱ አሁን በእኛ ራሱ 4 ከሩብ ሆኗልና እናንተ ጋር ሌሊት መሰለኝ የሚሆነውና ኧረ ይረፉ ለማለት ነው የገባሁት።
ሌሊት ነው እኔ ጋር። አዎ በቃ እርስዎ ከመጡማ በቃ አርፋለሁ። እንግዲህ ሰምተው ከሆነ የተበላሸ የጎደለ ነገር ካለ፣ የተበላሸ እንኳን ሳይሆን የጎደለ ነገር ካለ ወይ የዘነጋሁትም ነገር ካለ እንግዲህ እርስዎ ይሙሉበት። እኔን ግን በጸሎት አስቡኝ፣ ልውጣ።
አዎ እግዚአብሔር እስቲ ይሙላበት። አይ ምን የጎደለ አለ ብለው ነው። በጣም አሪፍ አድርገው በሚጣፍጥ አንደበት ነው ያስተማሩን። ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። ያዕቆብ ሌሊት ይሆንልዎት መምህሬ፣ እንሸኛቸው መዲ፣ እንደዛ ነው እሺ የሚደረገው። ነገ እንፈልጋቸዋለን።
አይ አይ መተኛት አለበት። Of course እግዚአብሔር ይስጥልን ዲያቆንዬ።
አሜን አሜን። መዲ እሺ፣ ሰላም ዋሉ። መልካም ትምህርት ጊዜ ነው።